ሰላም ሰላም፣ ጤና ይስጥልኝ ውድ የሀገሬ ልጆች እንደምን አላችሁልኝ? እሺ ባልኩት መሰረት ያው ይሄንን service way ትሪውን ይዤ መጥቻለሁ። እንደምታዩት ባለፈው ረከቦቱን ስሰራ ትሪውን ሙሉን ስሰራ አሳያችኋለሁ ብዬ ነበር። ያው ይዤ መጥቻለሁ። ይሄ የሚያስፈልጉኝ እቃዎች ናቸው እነዚህ። ከስር ለእግሩ ማረገው፣ ከላይ የማሳምርበት ፈርጥ ያልኩት እሱ ነው። እዚህ ጋር ድሬል አለኝ። ያው የምሰራባቸው እቃዎች ናቸው እንዳሉ ላሳያችሁ ብዬ ነው። ይሄ glue gun ይባላል። ማለት እንትን ነው፣ ማስትሽ ነው። የኤሌክትሪክ ማስትሽ ነው የምጠቀምበት። ያው ምሰራውን እቃ ነው ማሳያችሁ እንዳለ የሚያስፈልጉኝ ማለት ነው። ይህ ደግሞ እጁን አውጥቼ የነበረው gold ነበረ፣ በዛ ላይ እንትን ፈዟል። ለዛ ነው silver የሚመሳሰል ያቀረብኩት። አበባው ደግሞ የመሀሉ የበፊት የነበረው ነው። አሁን ያው እንደምታዩት ጀምሮ ያለሁኝ እንግዲህ እጁን ነው መጀመሪያ የማወጣው። እጁን ካወጣው በኋላ ያው መጀመሪያ የተያያዘበት እንዳለ ሁሉን አውጥቼ ነው የምጠቀመው ማለት ነው። ይሄ መስታወቱ ነው ከስር ያለው ማለት ነው፣ የውስጡ ነው እንደምታዩት። ይህ ባዶ እንጨት ነው። ይሄ እንጨቱ ከውስጥ እንዳይታይ ማለት ከውስጥ ከኋላው በኩል ጀርባ እንዳይታይ ዝም ብዬ ነጭ የሆነ ነጭ ካርቶን ነገር እሸፍነዋለሁ። ያው ውሃ የማይነካው ስለሆነ ምንም አይሆንም። እና አሁን የምመትረው ከስር እግሮቹን ማለት ነው ላረግ ያው ትይዩ እኩል መሆን አለባቸው። መትሬው እዚህ ጋር ከዛ እነዛን ፈርጦችን አያይዛለሁ ማለት ነው። እግሩን አንድ ላይ አያይዛለሁ ማለት ነው። ርቀቱን ነው 5 ሳንቲሜትር ነው የምመትረው እኩል እንዲሆን ማለት ነው። እንደምታዩት እንግዲህ ከላይም 5 ሳንቲሜትር ከጎንም 5 ሳንቲሜትር አርጌ ከሁሉም በኩል እኩል እንዲሆን ያው እንዳይዛነፍ ማለት ነው። ለእይታም ደግሞ አንዱ ከፍ ዝቅ ሲል ስለማያምር ያው ትይዩ መሆን አለበት። እና እንግዲህ ያው ትንሽ ቢያለፋም ትወዱታላችሁ ብዬ ገምታለሁ። መጨረሻ ላይ ስጨርሰው እንግዲህ በትዕግስት ያው ማየት ነው እንግዲህ። አሁን ያው እየመተርኩ ነው። ጨርሼ አሁን ለእጁ ነው የምበሳው ማለት ነው። እጅ መያዣውን አስቀድሜ መብሳት አለብኝ። ምክንያቱም ፈርጡን ካረኩኝ በኋላ እሱን እንጨቱን ልብሳ ብል ሊበሳልኝ ስለማይችል ያው ግዴታ ከበሳው በኋላ ነው ማለት ነው። ሌላው የሚቀረውን ነገር ማድረግ የምጀምረው ትንሽ ያው እንጨት ስለሆነ መብሳቱ ትንሽ ሊያስቸግር ይችላል። ግን ያው አሁን እንዳልኳችሁ ውስጡ ያው ዝም ብሎ ነጭ ስለሆነ አርጌበታለሁኝ ነጭ ነገር። አሁን እግሮችን ነው የማደርገው።
እዚህ ጋር ደግሞ እንትን ያው መጀመሪያ የተያያዘበት የመጀመሪያው ረከቦት ሶሪ ትሪ ያለ መጀመሪያው የነበረውን እሱን አውጥቼ ነው። እና ያው እንዳሳየኋችሁ የምጠቀመው glue gun ነው፣ የሚቀልጥ glue ነው ማለት ማስትሽ እንደምንለው አገር ቤት እንደዛ ነው። በማስትሽ ነው ማያይዘው እና በደንብ ማድረግ አለብኝ፣ ምክንያቱም መንቀሳቀስ የለበትም፣ ጠንካራ መሆን አለበት። በደንብ መያዝ ስላለበት ያው በደንብ አድርጌ ነው ማጣብቀው ማለት ነው። ከስር በኩል መስታወቱ ያው አጣብቄ እንግዲህ አሁን ማደርገው እነዚህ ፈርጦቹን ትንንሽ ማሳመሪያ ፈርጦችን ቆራርጬ ነው እንግዲህ በታትኜ አንዳንድ እያረኩ ለማስያዝ እንዲመቸኝ ነው ዝም ብዬ ራቅ ራቅ አርጌ ቁጭ ያረኩት። እንደምታዩት ይሄ መሀል አበባው ያው አበባውም ከመጀመሪያው የወሰድኩት ነው። ያው አበባውን ጨርሼ እንደምታዩት ይህንን ፈርጡን እያጣበቅኩት ነው እና በደንብ መያዝ አለበት፣ መንቀሳቀስ የለበትም። ያው ዙሪያውን ነው እንግዲህ እንትን ምለው አራቱም በኩል ማለት ነው ማደርግበት፣ አራቱም አንድ አይነት ነው። ያው መትሬ አንድ አይነት ነው እንትን ምለው የተለያየ አይደለም፣ ከስር እንዲያምር እና ያው ውበቱም እንዳይቀንስ እንደምታዩት እንዲህ ነው ውስጡ። ያው እንደምታዩት ዙሪያውን ነው። በሀገራችን የሱፍ ተክል የሱፍ አበባ ነው የምንለው፣ እንደሱ አይነት shape ነው ያለው ይሄ ፈርጥ። እሱን ነው እንግዲህ ዙሪያውን ማደርገው። ትንሽ ያስቸግራል ለማቆም፣ ግን ያው እንደምታዩት አድርጌ በደንብ መያዙን እርግጠኛ መሆን አለብን እና ዙሪያውን ነው ይሄንን የማደርገው። ይቅርታ። ያው በዚህም በኩል መትሬ ቆርጬ ነው የማደርገው ዙሪያውን ማለት ነው። አራት በኩሉን ዙሪያውን ሙሉ ለሙሉ መሸፈንና በደንብ ማጣበቅ አለብኝ ማለት ነው። አሁን ያው ለእጁ መጀመሪያም በስቼዋለሁኝ፣ ግን ከውስጥ ያረኩለት ነገር ነጩ ስስ ካርቶን ነገር ስለሆነ እሱን ልበሳ ነው እንደዚህ ያረኩት እና ብሎኖችን ማያያዝ አለብኝ፣ ከዚህ ማውጣት አለብኝ ወደ ውጭ ሳይዱ፣ ለዛ ነው የምበሳው። እና እንደምታዩት እንግዲህ እጁን አድርጌ ያለሁኝ እጀታውን ሙሉ ለሙሉ እጀታው ይዞ እና አሁን ከውጭ በኩል የአንድ በኩል ይቀረኝ ነበረ፣ ምክንያቱም የእጁን ያንን ሳደርግ እንዳይሰብርብኝ ብዬ ነው አውቄ እንትን ያልኩት የአንድ በኩሉ።
የቆየሁት። ትንሽ ስለሚያቃጥል መጠንቀቅ ያስፈልገናል። በጣም ያቃጥላል። ያው ሶኬት ሰክቼ ነው የምጠቀመው እና እየቀለጠ የሚወርድ ነገር ስለሆነ መጠንቀቅ አለብን። እንደምታዩት እንግዲህ ሁሉም በደንብ ይዟል። ያው የሚያቃጥል ማለት like አገር ቤት ትዝ ይለኛል ድሮ የሆነ ነገር ላስቲክ ነገር ሲቀደድብን ላስቲክ አቅልጠን like ፌስታል ነገር ምናምን አቅልጠን ቀዳዳ እንሸፍን ነበረ፣ ይይዘዋል ማለት ልክ እንደዛ ማለት ነው። ይሄም glue ማለት hot glue ማለት። ይህንን ደግሞ ማደርገው እንደምታዩት ከባለፈው ከረከቦቴ ጋር match እንዲሆን ማለት ነው። እዚህም ረከቦቱ ላይ corner ላይ ትንሽዬ የመስታወት እንትን ናቸው፣ square ኦች ናቸው ትንንሽዬ። እነሱን ነው እንግዲህ በአራቱም ቦታ ማደርገው፣ እየለካሁኝ ነው ማደርገው። ምክንያቱም እነዚህ ፈርጦቹ ስለሸፈኑት ክፍቱን ቦታ እየለካው ነው ማድረግ ያለብኝ ማለት ነው። ከረከቦቱም እንዳይለይብኝ መብዛት ወይም ማነስ የለበትም። እኩል size ነው መሆን ያለበት። እና አሁን እሱን ነው ዳር ዳር ላይ አራቱም ቦታ ላይ ነው ማደርገው። እና እስካሁን ግን የምሰራው ይሄ ውስጡንና ዳሩን ነው። ይህንን እንደዚህ ካረኩ በኋላ ከአራቱም ማዕዘን ከጨረስኩኝ በኋላ ደግሞ የሚቀጥለው እና የመጨረሻው የሚሆነው እንትን መስታወት ነው። ልክ እንደባለፈው እንደዚህ new ረከቦት ማለት ነው። ይሄንን ሰርቪሱንም እንትን ምለው ማደርገው ትንሽ እየቆረጡ ለማድረግ ጊዜ ይፈጃል። ግን ደስ የሚለው ራሱ እንትን የሚል ነው። ይሄ ራሱ የሚጣበቅ ነው። መስታወትም ቢሆን ሲመጣ ያው ራሱ የሚጣበቅ ሆኖ ነው የሚመጣው። ወረቀት አለው። እሱን ልጬ አንስቼ ነው ማጣበቀው አራቱም ማዕዘን ላይ እነዚህ መስታወቶችን ትንንሾቹ ማለት ነው። ትንሽ እየቆረጥኩ እስከማድረግ ድረስ ያው ጊዜ ይፈጃል። ለምን እኔ አሁን በባለፈው ረከቦቱ ሙሉውን እንደዚህ ስሰራ ስላላሳየኋችሁ ያው ላሳያችሁ ብዬ ነው እንዴት እንደሰራሁት ረከቦቱን። ትንሽ ያው ብዙ ስራ ይኖረዋል ረከቦቱ እንደምታዩት ከፊት ለፊቱ መስታወት ከጎኑም ከአንድ ጎኑም ከላዩም ስለሆነ ትንሽ ሰዓት ይፈጃል እንጂ the same thing አንድ አይነት ነገር ነው። አንድ አይነት ነገር ነው። ያው ለእናንተ ይዤ እመጣለሁኝ አሳያችኋለሁ ስላልኩኝ ከመጀመሪያው እስከ መጨረሻው እንድታዩት ፈልጌ ነው። ይህንን እንግዲህ እርግጠኛ ነኝ እናንተም ያላችሁ ሰርታችሁ እንዲያሳምራችሁ የምትጠቀሙበት ይሆናል ማለት ነው። ይህን አሁን ጨርሻለሁኝ። እንደምታዩት ጨርሻለሁኝ። ዳርና ዳር ማደርገውን ማለት ነው። አራቱን ቦታ የማደርገውን እንደምታዩት በደንብ ላይታያችሁ ይችላል። ያው ስለሚመሳሰል ያ ከፈርጡም ጋር መስታወቱም ስለሚመሳሰል በደንብ አይታያችሁም፣ ግን አቅርቤ ያሳያችኋል። እንደምታዩት ረከቦቴና ይሄ አንድ አይነት ነው። አሁን ምንድነው የማደርገው? ከላይ መስታወቱን ስላረኩ የላዩን መስታወት ልክ እንደ ረከቦቱ አጠገቡ እንዳለው እንደምታዩት እንደ ረከቦቱ እነዚህን ነገር ለክቼ ነው መዝሪያቸው ቆርጬ እነዚህን ነገር እንደምታዩት የቆርጬ መስታወቱ የላዩ መስታወት ብርጭቆ የምናስቀምጥበት ማለት ነው። አሁን ቅድም የመጨረሻውን የውስጡን ነበር የሰራሁት። አሁን ግን ይሄ ከላይ የምታዩት መስታወት ነው። እሱ እንዳይወድቅ በደንብ መያያዝ አለበት። በደንብ ከአራት በኩል ሁለት ሁለት ያርገን በደንብ ማያያዝ አለብን ማለት ነው። በአራቱም side ለምን ዋና የምናስቀምጥበት ብርጭቆ የምናስቀምጥበት ስለሆነ እንዳይወድቅ ጠንካራ መሆን አለበት። በደንብ መያዝ አለበት እና በደንብ ማስያዝ አለብኝ ማለት ነው። ይሄንን ያው እየቆረጥኩ ነው መትሬው። እንደዚህ ቆርጠውና ያው እንደምታዩት እንግዲህ እንደዚህ እየቆረጥኩ፣ ምክንያቱም ሰፋ ካለ ውበቱ ስለሚቀንስ ያው ሁለት ሁለት ጋር እኩል አድርጌ ነው የምቆርጠው። እኩል መሆን አለበት ሁሉም ጋር። ትንሽ ያው ጊዜ ይፈጃል እንግዲህ በትዕግስት ማየት ነው። የመጨረሻውን የምቆርጠው እንግዲህ ቆርጬ እንዲጨርሻለሁ። እንደምታዩት አሁን ያው አራቱም ጋር ትይዩ እያረኩኝ የላዩ መስታወት ከስረኛው ጋር በደንብ አያይዘዋለሁኝ ማለት ነው። በደንብ ግሉ እያረኩበት ምንድነው ማስትሽ በደንብ እያረኩበት ማያያዝ አለብኝ ማለት ነው። እየተጠነቀቀ መሆን አለበት። ማስትሹ በጣም ስለሚያቃጥል የሚያቃጥል ማስትሽ ነው። ያው በሶኬት የምንጠቀመው ስለሆነ የሚቀልጥ ስለሆነ I think አሁንም ሀገር ቤትም የምናውቀው ይመስለኛል። ምክንያቱም ቴክኖሎጂው ሁሉም ጋር ነው የሚደርሰው ብዬ ገምታለሁኝ። ያው ምንም አዲስ ነገር ይምጣ ቶሎ ሀገራችንም ይደርሳልና ይኖራል ብዬ ገምታለሁ። በጣም ቀላል ነው። ብዙ ነገር ከቤታችን ባይጠፋ ይመረጣል። በተለይ ለእኛ ለሴቶች በደንብ ይጠቅመናል። ለማድ ቤት ነገር ሲበላሽብን፣ አንዳንዴ ሲሰበር ምናምን ሲል ለማጣበቅ እንዲህ ይመቻል። ጥሩም ነው። በጣም ጥሩ እቃ ነው። እና አሁን ከአንድ side ሁለት ጋር አስይዤዋለሁኝ። በዚህም side ሁለት ቦታ ነው የማስይዘው። ምክንያቱም እንዳልኳችሁ በደንብ መያዝ አለበት save ለማድረግ። ቀስ ብለን መሆን አለበት። አሁንም ይሄንን አዙሬው ከፊት ለፊት በኩል ልክ ትይዩ አድርጌ በሁለት ሁለት እንዳስያዝኩኝ ማለት ሁለት እንዳጣበቅኩት ከፊት ለፊትም ልክ በዛው side ነው straight እንትን ምለው ማጣብቀው ማለት ነው። More ውበት ይኖረዋል እንደዛ ሲሆን ከማያያዙም በላይ ጌጥም መስሎ ሊታይ ስለሚችል፣ አዎ እንዲህ straight ማድረግ አለብን። ትይዩ ቀጥታ ማድረግ አለብን እና በደንብ ይዘዋል። እና ከዚህም ትይዩ ትይዩ እንዳልኳችሁ መሆን አለበት። በደንብ እንትን ማለት አለብን፣ ፕሬስ ማድረግ አለብን። ማለት ምንድን በደንብ ጫን ማለት አለብን። በደንብ ከስርም እንዲይዘው ከላይ መስታወቱን በደንብ እንዲይዘው ማለት ነው። ከዚህም ቀጥታ ነው መሆን ያለበት። አንዱ ከፍ አንዱ ዝቅ መሆን የለበትም፣ ውበት እንዲኖረው። ትንሽ ያው በጣም እየተጠነቀቅኩ ስለሆነ እና መቆየባችሁ፣ ምክንያቱም ያው እንዳልኳችሁ ያቃጥላል። ያው ቀጥ አድርጌ በዚህ ትይዩ አስይዤዋለሁ። እና እንግዲህ ሲያልቅ እንደምታዩት እንደዚህ በጣም አምረዋል። እንዲህ ነው የሚያምረው። እንግዲህ ከረከቦቱም ጋር እንደገና የዕጣን ማጨሻውንም በሚቀጥለው ሰርቼ አንድ ላይ አርጌ ደግሞ ቡና አፍልቼ የሚቀሩትንም ሰርቼ በሚቀጥለው አንድ ላይ ደግሞ አሳያችኋለሁ። ለዛሬ ይሄ ረከቦቱ ባለፈው አሳይቻችኋለሁኝ። ይሄ ደግሞ ትሪው ነው ሰርቪሱ በጣም ያምራል። ስላያችሁኝ በጣም አመሰግናለሁ። ደህና ሁኑልኝ። በሚቀጥለው እስክንገናኝ ከወደዳችሁት like፣ subscribe፣ share አድርጉት። ቻው።